አሜሪካ በአዲስ አበባ ላይ የሽብር ጥንስስ ጎንጉናለች። ከዚህ ቀደም በተለያዩ ሀገራት ላይ የሞከረችውን ዛሬም በአዲስ አበባ ላይ ልትደግመው እየጣረች ነው። አሜሪካ ምን እየከወነች ነው? የተጠነሰሰው የሽብር ሴራስ ምንድን ነው? ዝርዝሩን ይዘነዋል። የሩሲያ ድርጊት አሜሪካን አስደንግጧታል። ድንገተኛው የሚሳኤል ሙከራ ምንድን ነው? አሜሪካን ቀልብ የነሳት ድርጊትስ? ሙሉ መረጃው አለን። የጦር ኃይሎች አዛዥ የእጅ ስጡ መልእክት ካስተላለፉ በኋላ በጦር ግንባር የተለያዩ ውጤቶች እየታዩ ነው። ጠቅላዩ የተናገሩት በግንባር ውሎ ላይ ለውጥ ያመጣው ምንድን ነው? በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። የመጨረሻው የጠቅላይ ሚኒስትሩ የእጅ ስጡ ጥሪ ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን በሚል የተቀሰቀሰው የጠቅላይ ሚኒስትር አብይ የዘመቻ ጥሪ በርካታ ምላሽ አግኝቶ ሰንብቷል። በተቃውሞ ፖለቲካ ጎራ የተሰለፉ ጭምር ከመሪያችን ጎን ተሰልፈን ለኢትዮጵያ ሀገራችን እንዋደቃለን በሚል ዘመቻውን ተቀላቅለዋል። ለዚህ የዘመቻ ጥሪ ምላሽ በመስጠት ቀዳሚ የሆኑት የአማራ ብሔራዊ ንቅናቄ አብን ፓርቲ ከፍተኛ አመራሮች አቶ ክርስቲያን ታደለና አቶ የሱፍ ኢብራሂም ተቀላቅለዋል። ድምፃዊ መስፍን በቀለና አትሌት ፈይሳ ሌሊሳ ለዚህ ጥሪ ፈጣን ምላሽ ከሰጡ ታዋቂ ሰዎች ቀዳሚዎቹ ነበሩ። አንጋፋው አትሌት ሻለቃ ኃይሌ ገብረስላሴ እንዲሁም የቀድሞ ሰራዊት አመራር አባል ብርጋዴር ጀነራል ካሳዬ ጨመዳ እንዘምታለን ካሉት መካከል ይገኙበታል። እነዚህ ተጽዕኖ ፈጣሪዎችም የጠቅላዩን ጥሪ ተቀብለው ግንባር ተገኝተዋል። ከጠቅላዩ ዘመቻ በፊት የጦርነቱን ሁኔታ በውል ለመረዳት አዳጋች ነበር። የተለያዩ ፕሮፓጋንዳዎች ሲናፈሱ ቆይተዋል። አማጺው ህወሓት የአዲስ አበባ ጅቡቲ መንገድን ለመቆጣጠር ከጫፍ መድረሱን ሲናገር ሰንብቷል። በዚህም በቀጥታ ሰብአዊ እርዳታ ለመቀበል በሚያስችል ሁኔታ ላይ እንደሚገኝም ሲያስረዳ ነበር። በዋናነትም አዲስ አበባን ለመቆጣጠር ጥቂት እንደቀረው በፕሮፓጋንዳው ሲያስተጋባ ሰንብቷል። ጠቅላዩ ወደ ግንባር ከዘመተ በኋላ ግን እውነታው ህወሓት ከሚያሰራጨው ዜናዎች ፍጹም እየራቀ ነው። ከዚህ ዘመቻ በኋላም የጦርነቱን ፍጻሜ አመላካች ዳግማዊ ጥሪ ጠቅላዩ ጠርቷል። ይሄኛው ጥሪ ግን የተላለፈው ለአማጺው ህወሓት ቡድን ነው። አብይ ጥሪውን ያስተላለፈው በጦር ግንባር በተቀረጸ ቪዲዮ ነው። በጥሪውም ጦርነቱ የደረሰበትን የመጨረሻ ምዕራፍ አመላክቷል። የአብይ የግንባር መልእክት የህወሓትን እውነተኛውን ወቅታዊ አቋም የገለጸ ነው። ዋናው ጉዳይ ጠላት ተሸንፏል። ጠላትን መበተንና መደምሰስ ነው ቀሪው ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የሚፈልግ ነው። ይህን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በእውር ድንብር ገብቷል። በእውር ድንብር ግን አይወጣም። ይህ የጠቅላዩ ቆፍጠን ያለ ንግግር ህወሓት መውጫ በሌለው ጉድጓድ እንደወደቀ አመላክቷል። ከግንባር የተለቀቀው መግለጫም የጦሩን ድል አድራጊነትና የጦሩን አቋም አመላክቷል። በምስራቅ በኩል የተሳካው አመርቂ ድል በጋሸና ሊደገም ነው። በእውር ድንብር የገባው አማጺው ህወሓት ከዘረፈው ሀብት ጋር መውጫ አጥቷል። አማጺው ህወሓት ሁለት ሶስት ጊዜ ሳያስብ የወሰነው ውሳኔ መጥፊያው ሊሆን ተቃርቧል። ሰራዊቱ እቅዱን ጨርሷል። አመራሮችም ዝግጁ ናቸው። በእርግጥም ጋሸና የመጨረሻው የህወሓት ፍጻሜ ነው። አብይ ለአማጺው ባስተላለፈው መልእክትም መልክዓ ምድሩንና ጦርነቱን የማያውቁ ሰዎች በእውር ድንብር እያስፈጁት የትግራይ ወጣት እንደ ቅጠል እየረገፈ መሆኑን ገልጸዋል። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ እቅድ በሌለው መዳረሻውን በማያውቅ የእውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይል፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ ጥሪ አስተላልፏል። ይህን ማድረግ ካልቻለ ሰሞኑን ያየው አላግባብ የመርገፍ ሁኔታ ይቀጥላል በማለት የመዳን እድል ያላቸውን ከህወሓት ጎን የቆሙ ወጣቶችን ማሳሰቢያ ሰጥቷል። በእጅ ስጡ ጥሪው አብይ ለጦርነቱ ያለውን አቋም አመላክቷል። ጦርነቱን አንፈልገውም። የምንፈልገው ሰላም፣ ልማት፣ የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በእውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ የሀገራችንን ክብር እናስጠብቃለን። ጠቅላዩም ለዚህ የሚከፈል ማንኛውም መስዋዕትነት ለመክፈል ዝግጁ መሆኑንም አረጋግጧል። ይህ የመጨረሻው የእጅ ስጡ ጥሪ ጦርነቱ በአንድ ይሁን በሌላ መልኩ መቋጫው ምዕራፍ ላይ እንደቆመ ማሳያ ነው። በዚህ የእጅ ስጡ ጥሪ ላይ ከህዝቡም የመጨረሻ ድጋፍ ተጠይቋል። እያንዳንዱ ዜጋ የሚበተነውን ጦር ሰብስቦ ትጥቅ አስፈትቶ ድል እንዲያፋጥን ህዝባችን አሁንም ደጀን እንዲሆን አደራ እላለሁ። ድል ከፊታችን ነው። ለጠላት ውርደት፣ ለወገን ድል ይሆናል። ከድል በኋላ መልሰን እንገናኛለን። ይህ የጠቅላዩ መልእክት ነው። ጦርነቱ የመጨረሻ ምዕራፍ ላይ ይገኛል።
በአዲስ አበባ የከሸፈው የሽብር ጥንስስ፣ የአሜሪካ ሴራ አሁንም ድረስ እንደቀጠለ ነው። አዲስ አበባ የሚገኘው የአሜሪካ ኤምባሲ የአሜሪካ ዜጎች ሀገሪቱን ለቀው እንዲወጡ መወትወቱን ቀጥሎበታል። ከሰሞኑ ሲያስተላልፋቸው የነበረውን መልእክት እየደጋገመው ይገኛል። ኤምባሲው የአሜሪካ ዜጎች ሀገር ለቀው እንዲወጡ እየወተወተ ያለው የጸጥታ ሁኔታው እየተባባሰ ነው በሚል ነው። ከጀርባው ያለው እውነታ ግን ይህ አይደለም። አሜሪካ በተለያዩ ሴራዎች ስትደግፈው የቆየችው የህወሓት ፍጻሜ መቃረቡ ስለገባት ነው። የኢትዮጵያ መንግስትም የአሜሪካን ሐሰተኛ መረጃዎች ተቃውሟል። በዚህም የአሜሪካ ኤምባሲና መንግስት በኢትዮጵያ ጉዳይ ሐሰተኛ መረጃ ከማሰራጨት እንዲቆጠቡ በጥብቅ አስጠንቅቋል። መንግስት አንዳንድ ሀገራት ዜጎቻቸው ከኢትዮጵያ እንዲወጡ በተደጋጋሚ ቢናገሩም ኤምባሲዎቻቸውን ጨምሮ ዜጎቻቸው አሁንም ድረስ በሰላም እየሰሩ መሆኑንም ገልጿል። የአሜሪካ ኤምባሲም ሆነ ሌሎች ኤምባሲዎች ደህንነት አልተሰማንም፣ ለሰራተኞቻችንም ምቹ ሁኔታ የለም ካሉ በየትኛውም ጊዜ መውጣት መብታቸው እንደሆነና 24 ሰዓት በሩ ክፍት መሆኑን አስረድቷል። መንግስትም ኢትዮጵያ ሰላሟን፣ ደህንነቷን ይዛ እንደምትቀጥልና የኤምባሲዎቹ መኖር የኢትዮጵያን ሰላምና ደህንነትን እንደማያጸና አረጋግጧል። በተለያዩ አጋጣሚዎች አሜሪካ የሽብር ጥቃት ስጋት አለ ካለች ጥቃቱ ይፈጸማል። ይህ የሆነው አሜሪካ የሽብሩ የጀርባ ስፖንሰር ስለምትሆን ነው። በኢትዮጵያ ግን የተጠናከረውን ጥበቃ ተከትሎ ይህን ማሳካት አልቻለችም። ሆኖም አሜሪካ በተለያዩ የሐሰት ዜናዎች ለማሸበር እየሞከረች ትገኛለች። የአሜሪካ ሴራ ኢላማቸው ሁለት አስኳል ጉዳዮች ናቸው። አንድ፣ የጠቅላይ ሚኒስትር አብይን መንግስት መገልበጥና ባለስልጣናትን ልክ እንደ ሰርቦች ለፍርድ ማቅረብ ሲሆን፣ ሁለተኛው ደግሞ ኢትዮጵያ ልክ እንደ ዩጎዝላቪያና እንደ ሶማሊያ እንድትበታተን ማድረግ ነው። ይህን ማሳካት አልሆነላትም። ህወሓት የማይመለስበት ጉድጓድ ውስጥ ወድቋል። አሜሪካ የፈለገ ሴራ ብትጠነስስ ማዳን አትችልም። በቀጠናው የነበራትን የኢኮኖሚ የበላይነት ሲያስጠብቅ የቆየው ህወሓት አሁን ታሪክ መሆኛ ምዕራፉ ላይ ቆሟል። ሙት ይዞ ይሞታል እንደሚባለው ህወሓት አሜሪካን ይዟት ሞቷል። አሜሪካ መሸነፏን መቀበል ከብዷታል። አዲስ አበባም በህዝቧ እየተጠበቀች ነው። አይደለም የሽብር ጥቃት፣ ያልታወቀ አሞራ አይዞራትም። በእነዚህና ሌሎች ምክንያቶች አሜሪካ የውድቀት ዘመኗ እየቀረበ ይመስላል። የተከለቻቸው የክፋት አረሞች ደርቀዋል። ኢትዮጵያም የአሜሪካን ሴራ በአሸናፊነት እያለፈች ነው። የሩሲያ አስደንጋጩ ሚሳኤል ሙከራና የአሜሪካ ስጋት። የሩሲያ ጦር ኃይሎች በሩሲያ የሚሰነዘሩትን ጥቃቶች ለመከላከል የተለያዩ ስራዎችን ሲሰራ ቆይቷል። አሁን ላይ ሀያላን ሀገራት የላቀ የጦር መሳሪያ ለመስራት እየተሯሯጡ ይገኛሉ። ሩሲያም በተደጋጋሚ የጦር ሙከራዎችን ስታደርግ ሰንብታለች። ዛሬ ላይ ሩሲያ ሌላኛውን የተሳካ ዚርኮን ሃይፐርሶኒክ ክሩዝ ሚሳይል ሙከራ አሳክታለች። ከአድሚራል ጎሮሽኮቭ የጦር መርከብ የተወነጨፈው የዚርኮን ሚሳኤል 400 ኪሎ ሜትር ርቆ የሚገኝ ኢላማውን በተሳካ ሁኔታ መትቷል። የሩሲያ ፕሬዝዳንት ፑቲን እንደ አውሮፓውያን አቆጣጠር በ2019 በሰጡት መግለጫ በባህርም ሆነ በምድር በ1000 ኪሎ ሜትር ርቀት ላይ ያለ ኢላማ መምታት የሚችል መሳሪያ እየተገነባ መሆኑን አስታውቀው ነበር። የአሁኑ የሩሲያ ሙከራ ቻይና ባለፈው ሐምሌ ያደረገችው ከድምፅ ፍጥነት በ5 እጥፍ የሚፈጥን ሙከራ መሆኑን የምዕራባውያን ምንጮች ከዘገቡ በኋላ ነው። አሜሪካና ሩሲያ የስትራቴጂክ መሳሪያዎች ቅነሳ የተባለውን ስምምነታቸውን ለ5 ዓመታት ማራዘማቸው ይታወቃል። በዚህም ብሔራዊና ዓለም አቀፋዊ ደህንነትን ለማጠናከር አስበው እየሰሩ መሆኑን ገልጸዋል። ሀገራቱም በስምምነቱ መሰረት ምን ያህል የስትራቴጂክ መሳሪያዎችንና ዓለም አቀፍ ባለስቲክ ሚሳይልን መያዝ እንዳለባቸው ወስነዋል። ሆኖም ስምምነቱ በይፋ ባይቋረጥም ከመጋረጃ ጀርባ ያለው እውነት ሌላ ነው። በሩሲያና በአሜሪካ የቆየ ጠላትነት አለ። ባለፈው ዘመን ሩሲያ የአሜሪካ ዋነኛ ኢላማ ነበረች። በወታደራዊ ጥንካሬዋ ምክንያት ሩሲያ በአሜሪካ ዘንድ እንደ ዋና የደህንነት ስጋት ተደርጋ ትቆጠርም ነበር። አሁን ላይ ራሷን በጦሩ እያጎለመሰች የምትገኘው ሩሲያ በተለይ ከጊዜ ወደ ጊዜ በጦሩ እየበረታች ከመጣችው ቻይና ጋር ለመፎካከር ችላለች። አሜሪካ በአንጻሩ ከቻይና ጋር ቀዝቃዛ ጦርነት ላይ ነች። በዚህም ወቅት አሜሪካ የሩሲያን ድጋፍ ትፈልጋለች። ሩሲያ ከቻይና ጎራ ከቆመች ለአሜሪካ እጅግ ስጋት ነው። ከወትሮም ጊዜ በላይ አሜሪካ ከሩሲያ ጋር ያላትን ቁርሾ ለማርገብ ትፈልጋለች። የሩሲያ የሮኬት ሙከራም በራሱ ስጋት ሆኖባታል። ከተለያዩ ዓለም ጫፍ ተወጥራ የምትገኘው አሜሪካ አዲስ ጸብ የመለኮስ አቅም የላትም። አሜሪካ ከቻይና ጋር ወደ ለየለት ውጊያ ብትገባ በእጅጉ ተጎጂ ነች።
አሁን ላይ አሜሪካ ላይ ከንፈር የነከሱ ሀገራት ከየትኛውም ጊዜ በላይ ተበራክተዋል። ሩሲያ በተቃራኒው በጦርም ሆነ በዲፕሎማሲው መስክ ከዕለት ዕለት ራሷን እያጎለመሰች ትገኛለች። ውድ ቤተሰቦቻችን፣ ለዛሬ የያዝነው መረጃ ይህን ይመስል ነበረ። ሰናይ ጊዜ።